ከአንገጫ አላባ ወይም ከአላባ አንገጫ የሚል ዋና አስፓልት ወይም የመንገዱ ሁኔታ በጣም አስጊ ደረጃ ላይ ነው ያለው እና እሱ ነው። ሁለተኛ ደግሞ ከዳምቦያ ዱራሜ ማንኛውም ነገር እንቅስቃሴ ማድረግ አንችልም። በተለይ ክረምት ክረምት በጣም እንቸገራለን።
መምህራን ናቸው ተማሪን የሚያስተምሩት፣ መምህራን ናቸው ትምህርትን የሚያስተምሩት። እነዛ መምህራን ላይ ደሞዝ የወር አልተከፈለም፣ የወር አልተከፈለም የተባለ ያልበላበት፣ የሚበላውን የሚቀምሰውን ለራሱ ያላገኘበት ሰው ተማሪን ቆሞ ለማስተማር፣ ህዝቡን ለማስተማር የሚሄድበት ሁኔታዎች ይከብዳሉ።
ቃል የተገባ substation እዚህ ቃል ይገባል፣ ተግባራዊ የሚደረገው ደግሞ ሌላ ጓ ነው። እርግጠኛ ሆኜ የምናገረው ቃል ከማንም በፊት እዚህ ተገብተዋል። ዩኒቨርሲቲ ቃል ተገብተዋል። ሊያድግልን አልቻለም እስካሁን።
ሀምበሪቾ ተራራን የቱሪስት መስህብ ከማድረግ አንጻርም ክልሉ ጣልቃ ገብቶ ቢደግፈን።
በብዛት ስራ አጦች አሉን። ስራ አጦቹ የሚበዙት አጋጣሚዎች የሰው ብዛት አላት፣ ኢንዱስትሪ የለንም። ኢንዱስትሪው መኖር አለበት።
ለዚህ ሀገር ወሳኝ የወጣቱ አካል ነው። ከወጣቱ አካል ከሰራን የተሻለ አፈጻጸም ይኖረናል። እስከ ታችኛ መዋቅር ወርዶ መስራት በወጣቱ ዘንድም ጭምር ለስርዓቱም ጭምር ታማኝነት እንዲኖር ትልቅ አስተዋጽኦ የሚያደርግ ነው። ይሄ መቀጠል አለበት።
የከምባታ ዞን ወጣቶች ከማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር አቶ እንዳሻው ጣሰው ጋር በነበራቸው ውይይት በሰላም፣ መልካም አስተዳደርና ልማት ዙሪያ ያነሷቸው ከብዙ በጥቂቱ ናቸው። ከመብራት station አንጻር ስራዎች እየተሰሩ ስለመሆኑና አሁን ላይ ተስፋ ሰጪ ጉዳዮች መኖራቸውን የዞን ዋና አስተዳዳሪ ዶክተር ዳዊት ለገሰ ገልጸዋል። ከመምህራን ደመወዝ ጋርም ተያይዞ የሚነሱ በርካታ ችግሮች አሁን ላይ እየተቀረፉ ስለመሆኑ ጠቅሰዋል። ታዲያ ወጣቱ ትውልድ ጠንካራና ተደማጭ የሆነች ሀገርን ለመፍጠር መደማመጥና መከባበር ላይ ሊያተኩር እንደሚገባ አክለዋል።
እንደ ሀገር ያሉንን ልዩነቶች ውበት አድርገን ስንቆጥር፣ የጋራ እሴቶቻችንና እውነቶቻችንን ስንጠብቅና ስናበለጽግ ጠንካራና በዓለም አቀፍ ደረጃ የምትደመጥ ሀገር እንገነባለን። የውስጥ ችግሮቻችንን በውይይትና በመግባባት በመፍታት ለመጪው ትውልድ የምትመች ሀገር እናስረክባለን። ስለዚህ አብሮነታችንን ከሚሸረሽሩ ከጽንፈኛ ሀሳቦች በመሸሽ ልዩነቶችን እንደ ዕድል በመጠቀም ለዘላቂ ሰላምና ልማት ድርሻችንን መወጣት ይኖርብናል።
የክልሉ ብልጽግና ፓርቲ የአደረጃጀት ዘርፍ ኃላፊው አቶ ይግለጡ አብዛ የብልጽግና ፓርቲ በነበረው የለውጥ ጉዞ የወጣቱ ሚና ከፍተኛ ነበር ብለዋል። አሁን ላይ ፓርቲው አተኩሮ የሚሰራባቸው ጉዳዮችንም አንስተዋል።
ፓርቲያችን serious የማይታለፉ ሶስት ነገሮች አሉ። አንደኛው የስራ ጥራት ነው። ማንም ሰው በተሰጠው ቦታ ላይ የስራ ጥራት ማምጣት አለበት፣ በጥራት መስራት አለበት። ሁለተኛ በተሰለፈበት ቦታ በየትኛውም አካባቢ ሆኖ የስራ መስክ የተሰማራ አመራርም ይሁን ባለሙያም አደረጃጀቶቻችንም ቢሆን በዛ በተሰጠው ኃላፊነት ውጤታማነት ሁለተኛ የማይታለፍ ብሎ አስምሮበታል። ሁለቱ ካልተገኙ ባለሙያም ይሁን አመራርም ይሁን ማንም ሰው ይሁን አደረጃጀቶቹ ፊት ያልኳቸው ህዋስም የሊጉም መሰረታዊ ድርጅትም ይህንን የማያመጣ ከሆነ ምን ይጠቅማል ነው።
ወጣቱ ኃይል ሀገር በመገንባት ሂደቱ ጉልህ ሚና ስላለው ችግሮች ቢኖሩ እንኳን ተነጋግሮ የመፍታት ባህሉን ሊያዳብር ይገባል ሲሉም አውስተዋል። ለጥያቄዎች ምላሽ የሰጡት የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር አቶ እንዳሻው ጣሰው በተለይም ከአንጋጫ ዱራሜ ስላለው መንገድና ስለሌሎችም የልማት ስራዎች መሻሻሎች እየታየባቸው ስለመሆኑ አብራርተዋል።
ፕሮጀክቱ እንደተባለው ተጓቷል። ፕሮጀክቱ ባለማለቁ በርካታ ችግር እየተፈጠረ ነው የተባለው ትክክል ነው። የተለያዩ ቦታዎች ልማት እንቅስቃሴዎች ባልሄድም በቪዲዮ ይመጣልኛል። ሁሉንም ቦታ መሄድና መሸፈን ስለማልችል በቪዲዮ መጥተው እመለከታቸዋለሁ። በሪፖርት ይመጣሉ። በየአንዳንድ ወሩ የእያንዳንዱ መንገድ፣ የእያንዳንዱ ውሃ፣ የእያንዳንዱ ድልድይ የደረሰበት ደረጃ check እያደረግን እንሄዳለን። ከግንቦት 20 በኋላ እዚህ የምናስመርቃቸው የተወሰኑ ስራዎች አሉ። እስከዛ የተወሰነ እንቅስቃሴ እንሄዳለን። ከምባታ ውስጥ የምናስመርቃቸው ፕሮጀክቶች አሉን። ሀዲያ የምናስመርቀዋለን፣ ስልጤ ላይ የምናስመርቀዋለን።
የስራ ዕድል ፈጠራው በሳንካዎች የተሞላ መሆኑ ስለመገምገሙ ርዕሰ መስተዳድሩ አውስተው በቀጣይ በመረጃ የተደገፈ የልየታ ስራ እንዲሰራም አሳስበዋል። ከበርካታ ወጣቶች ለተነሳው የመብራት ጉዳይም ምላሽ ሰጥተዋል።
Substation ቅድም ዶክተር ዳዊት ባለው መንገድ ክትትል ብቻ ነው የሚጠይቀው፣ እልባት እንሰጠዋለን። የመብራት ችግር ያለባቸው ቦታዎች ይሄ ከመብራት ኃይል ጋር ውይይት ተደርጎበታል። ከመብራት ኃይል ጋር በተደረገው ውይይት የሰጡን መረጃ ሁሉም ዞኖችና ልዩ ወረዳ ከሚፈቀድላቸው የመብራት ፍጆታ ከ50% በታች ነው የሚጠቀሙት ብለው መረጃ ሰጥተውናል። ኃይሉ ወደ ሰፈር ካልደረሰ ይሄ ተስቦ ወደ ሰፈሩ ካልደረሰና admin ካልተደረገ፣ ማስተዳደር ካልተቻለ ኃይል ደርሷል አይባልም። So ለዚህ አንድ ኮሚቴ አቋቁመን አቶ ንጉሴ አስረስ ይመሩታል። በየሳምንቱ እየተገመገመ ከዞኖች መረጃ እየመጣ የሚሰሩ ስራዎች አሉ።
የኢንዱስትሪ መንደሮችን ለመፍጠር የጥናት ስራዎች እየተሰሩ ስለመሆኑ የጠቀሱት አቶ እንዳሻው የ777 ደረጃን የቱሪስት መስህብ ለማድረግ የክልሉ መንግስት ቅድሚያ ሰጥቶ ይሰራልም ነው ያሉት።
ሰኔ ወር ላይ 300 ወጣቶች ሀምበሪቾን የማስተዋወቅ ፕሮግራም እናርግና ፕሮግራም አዘጋጁ አብረን ሀምበሪቾ እንወጣለን። ቢያንስ ሰኔ ወር ላይ assignment ኡን የምሰጠው ለክልሉ ወጣቶችና ስፖርት ቢሮ፣ ለክልሉ ወጣቶች ሊግ አለ አይደል? ወጣቶች ሊግ እና ለዞኑ ወጣት ሊግ እና ለዞኑ ፓርቲ ኃላፊ assignment ኡን እሰጣለሁ።
ከደሞዝ መዘግየት ጋር ተያይዞ የክልሉ መንግስት በትኩረት የሚሰራው አንዱ ጉዳይ መሆኑን አንስተዋል።
እኛ የመምህራን ደሞዝ፣ የጤና ባለሙያ ደሞዝ፣ የእርሻ የግብርና ባለሙያ ደሞዝ፣ የፖሊስ የፍትህ አካላት ደሞዝ አስቀድማችሁ ስጡ ነው ያለው። Even አስተዳደሮች፣ የካቢኔ አባላት የእነሱ ደሞዝ ሳይከፈል ለእነሱ ነው መክፈል ያለባቸው ብለን አቅጣጫ አስቀምጠናል። ግን ሲሰራ የነበረበት መንገድ ቡራቡሬ ነው።
የትምህርት ስርዓቱን ለማሳለጥ መምህራንን ከማሰልጠን ጀምሮ በርካታ ስራዎች መሰራታቸውንም ጠቅሰዋል። የክልሉ መንግስት ጸጥታ፣ ግብርና፣ ገቢ፣ ትምህርት፣ ጤና፣ ንግድና ኢንቨስትመንት እንዲሁም መሰረተ ልማት በየቀኑ የሚከታተላቸው ተግባራት መሆናቸውንም ርዕሰ መስተዳድሩ አንስተዋል።